ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። የጠቅላይ ቤተ ክህነቱ የዛሬ ውሎ በብዙ social ሚዲያዎች ላይ ሲዘዋወር ውሏል። ስለ እርሱ የምንላችሁ ነገር አለን። ዛሬውኑ አድምጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና ለቅዱስ ዋና ጸሐፊ አቀባበል ተደረገ። ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ በመሆን ቅዱስ ሲኖዶስ በግንቦት 2014 ዓ.ም ርክበ ካህናት መመረጣቸውን ተከትሎ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ አዳራሽ የአቀባበል መርሃ ግብር ተከናውኗል። በመርሃ ግብሩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የቀድሞ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ የአርሲና ምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱም ተገኝተዋል። መርሃ ግብሩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጸሎት የተከፈተ ሲሆን በሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ከቅዱስ ሲኖዶስ ጽሕፈት ቤት የተጻፈ የሁለቱ ብፁዓን አበው ሊቃነ ጳጳሳት የአገልግሎት ምደባ ደብዳቤም ተነቧል። የመንበረ ፓትርያርክ ሰራተኞችን በመወከል በሊቀ ሕሩያን ሰርጸ አበበና የአዲስ አበባ ሀገረ ስብከትን በመወከል ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱም መልእክት አስተላልፈዋል። በመልእክታቸውም ሁለቱን ብፁዓን አባቶች ጋር በመታዘዝ በጋራ ለመስራት ያላቸውን ቁርጠኝነትም ገልጸዋል። ላለፉት 3 ዓመታት ዋና ስራ አስኪያጅነት ላገለገሉት ለብፁዕ አቡነ ያሬድ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና ምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና ለብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ቤተ ክህነት ሊቀ ጳጳስ ቅዱሳት መጻሕፍት የመታሰቢያ ስጦታም ተበርክቶላቸዋል። ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትም ስጦታ ተበርክቶላቸዋል። የስዊድንና ስካንዲናቪያን ሀገሮች ሊቀ ጳጳስ ብፁዕ አቡነ ኤልያስ በዕለቱ ባስተላለፉት መልእክት ለብፁዓን አባቶች ኃላፊነታቸው ከባድ መሆኑን አውስተው ሰራተኞች እውነተኛ ኃላፊነት የሚሰማቸው ከሆኑ አመራሩ ትክክለኛ ይሆናል በማለት ሰራተኛው በኃላፊነት ማገልገል እንደሚገባውም ተናግረዋል። በመርሃ ግብሩ ላይ ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በትጋት ለማገልገል ያላቸውን ተነሳሽነት ገልጸው የቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት እንዲሁም ሰራተኛው በጸሎት እንዳይለዩአቸው ጠይቀዋል። ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ በበኩላቸው በአገልግሎታቸው በብፁዕ ቅዱስ ፓትርያርክ መመሪያ ሰጪነት ከብፁዓን አበው ሊቃነ ጳጳሳትና ከመላው ሰራተኛ ጋር በመሆን በጋራም እንደሚሰሩ ተናግረዋል። ቤተ ክርስቲያን ስንዱ እመቤት ናት። በየደረጃ ያሉ ኃላፊዎች የሚጠበቅባቸውን ከሰሩ በውጤት ሁሉም ይመሰገንበታል ብለዋል ብፁዕነታቸው። የተሰጠን ኃላፊነት ከባድ ነው። ቤተ ክርስቲያን አሁን ያለችበትን ሁኔታ ቆም ብለን ልናጤን ይገባል። በተለያዩ ምክንያቶች ሳንከፋፈል በአንድነት ልንሰራም ይገባል ብለዋል። ብፁዕ ቅዱስ ፓትርያርኩ በመጨረሻም ቃለ ምዕዳንና ቡራኬ ሰጥተዋል። ቅዱስነታቸውም አዲስ የተመደቡትን አገልጋይ ሊቃነ ጳጳሳት በመንፈስ ቅዱስ መሪነት በቅዱስ ሲኖዶስ የተሾሙ መሆናቸውን ጠቅሰው የቤተ ክርስቲያን አገልጋዮች ከሥጋ አሰራር ወጥተን በመንፈሳዊነት በእውነተኛነት ሊያገለግሉ እንደሚገባም ገልጸዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቤተ ክርስቲያን ቅድስት በመሆኗ በእርሷ የምንቆምም የቅድስና ስራ የምንሰራ ልንሆን ይገባል ያሉ ሲሆን በፍቅርና በሰላም እንድንሰራ የቤተ ክርስቲያን ቅድስናና ክብር ለማስጠበቅ እንድንሰራ ተጠርተናልም ብለዋል። ቅዱስነታቸው ካህናቱ፣ ሊቃውንቱና መላው ሰራተኛ በፍቅርና በአንድነት ሊሰሩ ይገባል። ዛሬም የተገኘነው አባትና ልጆችን ለማገናኘት ነው። አባት በሰላምና በፍቅር የአባትነቱም ልጆችም በታዛዥነትና በትህትና የልጅነታቸውን ሚና ሊወጡ ይገባል። ዘመኑ የተቀደሰ እንዲሁም በጸሎት ሊበረቱ ይገባልም ብለዋል። ቅዱስነታቸው ላለፉት 3 ዓመታት በዋና ስራ አስኪያጅነት ላገለገሉት ለብፁዕ አቡነ ያሬድ የሰበካ ጉባኤ ማደራጃ መምሪያ የበላይ አርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና ለብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስን ለአገልግሎታቸው ምስጋናም አቅርበዋል። በመጨረሻም በቅዱስነታቸው ጸሎት መርሃ ግብሩ ተጠናቋል። በተያያዘም ዜና ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ አባላት ጋር በቀጣይ ስራ አቅጣጫ ዙሪያ ውይይትና ምክክር አድርገዋል። በዚሁ ጊዜም ብፁዕነታቸው በቀጣይ ስራ ሂደት ዙሪያ መመሪያ የሰጡ ሲሆን ሁሉም መምሪያዎች ሕግን በማክበርና እቅድን መሰረት በማድረግ መስራት እንደሚገባቸውም አሳስቧል ሲል EOTC በዘገባው አስፍሮልናል። ወደ ዛሬው ዕለት ምስጢር ስንሻገር አንድ አምላክ በሆነ በአብ ወልድ መንፈስ ቅዱስ ስም ሰኔ 1 ቀን በዚች ቀን ከእርሱ ተአምራት የተገለጡ የሶርያ ሰው የሆነ የቅዱስ ለውንቲዮስ የቤተ ክርስቲያን ቅዳሴ ነው። እስራኤል የተባለው ያዕቆብ ልጅ የጻድቅ ዮሴፍና የሚስቱ ያሰኔት የዕረፍታቸው መታሰቢያ ነው። የመስተጋድል የሰማዕቱ ቢፋሞን የዕረፍቱ መታሰቢያና በስሙ ከታነጹት አብያተ ክርስቲያናት የመጀመሪያይቱ ቤተ ክርስቲያንም ቅዳሴ ነው። አንዱን አባት ከዛሬዎቹ ቅዱሳን ስንመለከት ታዲያ ሰኔ 1 ቀን በዚች ቀን ከእርሱ ተአምራት የተገለጡ የሶርያው ሰው የሆነ የቅዱስ ለወንቲዮስ የቤተ ክርስቲያኑ ቅዳሴ ነው። ይኸውም ቅዱስ ለወንቲዮስ በሐምሌ ወር በ22ኛው ቀን በሰማዕትነት በሞተ ጊዜ ከታላላቅ መኳንንቶች አንዱ መኮንን ሚስት መጣች። ወታደሮችም ብዙ ገንዘብ ሰጠች። የቅዱሱንም ሥጋ ወሰደች። በባሏም ልብስ ገነዘችው። በሳጥንም አድርጋ በቤቷ ውስጥ አስቀመጠችው። በቀንና በሌሊትም የሚያበራ መብራት በፊቱ አኖረች። እንደውም ንጉሥ ዲዮቅልጥያኖስ በመኮንኑ ባሏ ላይ በሆነ የሥራ ምክንያት ተቆጣ። በአንጾኪያም ከተማ በወህኒ ቤት አሰረው። ቅዱስ ለወንቲዮስም ለሥጋው መልካም ለሰራሽ ለመስፍኑ ሚስት መልካም ዋጋዋን ሊከፍል አሽቶ በዚያች ሌሊት በወህኒ ቤት ለባሏ ተገለጠለት። በወህኒ ቤቱም ብርሃን ወጣ። ለመኮንኑም የራሱ የሆነውን በቤቱ ያለውን የሚያውቀውን የወርቅ ልብስ ለብሶ በጎልማሳ ፈረሰኛ አምሳል ተገለጠለት። ከዚህም በኋላ እንዲህ አለው፣ አትዘን አታልቅስም። ዛሬ ከዚህ ወጥተህ ከንጉሥ ጋር በማዕዱ ትቀመጣለህና ከዚያም ወደ ቤት በሰላም ትሄዳለህና። የታሰረው መስፍንም ይህንን ጎልማሳ ፈረሰኛ ስላየው በላዩም ስለወጣው ብርሃን የወህኒ ቤቱም ደጅ እንደተዘጋና እንደተቆለፈ ወደ እርሱ ስለመግባቱም ደግሞ የራሱ የሆነውን በቤቱ ውስጥ የተውን የወርቅ ልብስ ለብሶ ስለማየቱ በዚህ ሁሉ ስራ ያደንቅ ነበር። ከዚህም በኋላ ቅዱስ ለወንቲዮስ በዚያች ሰዓት ወደ ንጉሡ ሄደ። በመኝታውም ተኝቶ ሳለ ረገጠው፣ እጅግም ደነገጠ። ለንጉሡም እንዲህ አለው፣ ንጋት በሆነ ጊዜ መስፍን እገሌን ከወህኒ ቤት አውጣው፣ አክብረውም በክፉ አሟሟትም ሙተህ እንዳትጠፋ ወደ ቤቱ ይሄድ ዘንድ ተወው። ንጉሡም ከግርማው የተነሳ እየተንቀጠቀጠ እሺ ጌታ ያዘዝከኝን ሁሉ አደርጋለሁ ብሎ መለሰለት። በነጋ ጊዜም ንጉሡ ወደ ወህኒ ቤት ልኮ መስፍኑን አወጣው፣ ታላቅ ክብርንም አከበረው። መልካም ልብሶችንም አልብሶ ከእርሱ ጋር በማዕዱ አስቀመጠው። ፈረሰኛም እንደተገለጠለትና ይፈታው ዘንድ እንዳዘዘው ነገረው። መስፍኑም ደግሞ አደነቀ። ንጉሡም የሥራዬ ሥራ እንደሆነ አድርጎ አሰበ። መስፍኑም እኔ መጠበብንና ስራዬን አላውቅም፣ ከእኚህ ከምትለኝም ነገሮች ማን እንደተገለጠልህ ምንም አላውቅም። ንጉሡም ከተገለጠለት ራእይ ፍርሃት የተነሳ ክፉ ነገርን ሊናገረው አልደፈረም። ነገር ግን ወደ አገሩ በታላቅ ክብር ሰደደው። መስፍኑም በጎዳና ሲጓዝ ሁለተኛ የእግዚአብሔር መልአክ ተገለጠለት። ወደ አገሩ ጠራብሎስም እስኪደርስ እያነጋገረው ያጽናናው ነበር። ከዚህም በኋላ ተሰወረው። ወደ ቤቱም በገባ ጊዜ ቤተሰቦቹን ሰላም አላቸው። የእርሱን የወርቅ ልብስ የሚመስል ልብስ ለብሶ ፈረሰኛ ጎልማሳ እንደተገለጠለትም ነገራቸው። ከወህኒ ቤትም እስራት ያድነው ዘንድ ቃል እንደገባለት ነገራቸው። ሚስቱም ያዳነው ቅዱስ ለወንቲዮስ እንደሆነ አውቃ ብታየው ታውቀዋለህን አለችው። አዎን አላት። ከዚያም የቅዱስ ለወንቲዮስ ስዕል ወዳለበት ቦታ አስገባችው። አይቶም የተገለጠልኝ በእውነት ይህ ነው አለ። ሁለተኛም የቅዱስ ለወንቲዮስ ሥጋ ያለበትን ሳጥን ከፈተች። ያንንም የእርሱን የወርቅ ልብስ እንደለበሰ አየው። የፊቱንም መሸፈኛ ገለጠ። የተገለጠለትና ከእስራት ያዳነውም እርሱ እንደሆነ ተረዳ። መስፍኑም ማን እንደሆነ ስለ እርሱ ሚስቱን ጠየቃት። እርሷም የቅዱስ ለወንቲዮስን ገድል ነገረችው።
መስፍኑም ይህን መልካም ሥራ ስለሰራች ሚስቱን አመሰገናትም መረቃትም። የተመሰገነ እግዚአብሔርንም በቅዱሳኑ ላይ አድሮ ድንቅ ሥራ ስለሚሠራ አመሰገነ። መብራትና ማዕጠንትም እንዳይለየው ሚስቱን አዘዛት። ከሃዲው ዲዮቅልጥያኖስን ጌታችን እስካጠፋው ድረስ እንዲሁ የምትሠራ ሆነች። ከዚህም በኋላ መልካም ቤተ ክርስቲያን አንጸው ሥጋውን በውስጡ አኖሩም። በዚህች ዕለትም አከበሯት። ከሥጋውም ብዙ ድንቅ ነገሮችና ተአምራት ተገለጡ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ።